በጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ይፋ ከተደረገበት ጊዜ ጀምሮ ልዩ ደስታ ነው የተሰማ። ከእንጦጦና ከሸገር ፕሮጀክቶች በመቀጠል ይህን ፕሮጀክት ለመገንባት ቃል መግባታቸውን ስንሰማ የተለየ ደስታ ነው የተሰማን።
ይሄ ፕሮጀክት በመሰረቱ ሲጀመር ዲዛይኑንም የተቀረጸውን ስናይ የተሰማኝን ስሜት በእውነት ሊገልጸው የማልችለው ነው። በጣም በጣም ወደር የሌለ እጅግ በጣም ነው ደስ ያለኝ። በጣም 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 ከልብ እግዚአብሔርን እያመሰገንኩ ይህ ፕሮጀክት ደግሞ ተሰርቶ ለማየት እግዚአብሔር ያብቃን እላለሁ እና የተሰማኝ ደስታ ልዩ ነው፣ ወደር የሌለ ነው።
የኔ ደስታ ከመጠን በላይ ነው። ከዚህ በፊት አይቼ የማላውቀው ተጀምሯል። አሁን በመምጣቱ እኔ ብቻ ሳልሆን ቤተሰቦችን በሙሉ ተደስቷል። የወረዳው ሕዝብም ተደስቷል። ይህ ስራ ወደፊትም መንግስት በዚህ አይነት ብዙ ስራ እንደሚያሰሩልን ተስፋ እናደርጋለን። አሁን እኔም በጣም እየተደሰትኩ ነው። አሁን ያልተጀመረው ስራ እንደተጀመረና ተሰርቶ እንዳለቀ ነው ማስበው።
ይህን ያህል አስደሳች የሆነ ነገር እዚህ አካባቢ ይፈጠራል ወይም ይሰራል ብዬ ገምቼ አላቅም። ነገር ግን ይሄ መልካም እድል ሲመጣልን ያው በጠቅላይ ሚኒስቴራችን በዶክተር አብይ አህመድ ይሄ ሲበሰር ለእኛ በጣም ትልቅና መልካም ዜና ነው።
አስፈላጊውን ነገር የሚፈለግብንን ሁሉ በእውቀትም በገንዘብ በየትኛውም ነገር ረድተን የኛ ብቻ ሀብት አይደለም። እሳቸው አሁን የኔ የሚል ነገር ሳይሆን የኢትዮጵያ ሀብት ነው። በዚህ ሀብት ኢትዮጵያ የሆነ ሁሉ እንዲጠቀምበት፣ ኢንቨስት እንዲያደርግበትና አገሪቱ ከጭስ አልባው ኢንዱስትሪ ማግኘት የሚገባትን ገቢ ለማግኘት የሚያስችል ነው ብዬ ነው የምወስደው።
ይሄ ፕሮጀክት እጅግ በጣም ጠቀሜታ ስላለው እግዚአብሔር ረድቶ ቅርብ ጊዜ ተሰርቶ ተግባራዊ ሆኖ እኛ ለማየት ነው የምንጓጓው። በየትኛውም ነገር በአቅሜም፣ በሙያዬም፣ በደመወዜም በየትኛውም ነገር ለመርዳት ወደኋላ እንደማልልና በቁርጠኝነት እንደቆምኩኝ ነው የምገልጸው።
እንግዲህ እኛ የመንግስት ሰራተኞች ያለን ሀብት ደሞዝ ነው። ከዚህም አንጻር እኔ ደሞዜን በመልቀቅ ደሞዜን ስለቅ በደስታ ነው የምለቀው። ቀጣይም ያው የምንችለውን ያክል ብንችል የተቻለንን ነገር የተቻለንን ሁሉ ከዚህ ቀጣይ ለመርዳትም ፈቃደኞች ነን።
ምንም የመዝናኛ አማራጭ ለሌለን፣ ወዴትም መሄድ ለማንችል እንደዚህ አይነት ቦታ ላይ ይህ ፕሮጀክት ይፋ ሆኖ ሲነገር እውነቴን ነው የምልህ ለእኔ ልዩ ልዩ ትርጉም ነው የተሰማኝ። ማንኛውንም ነገር የሚፈለግብኝን በእውቀትም በገንዘብም በየትኛውም ነገር ሁሉ ከጎናቸው ቆሜ ይህን ፕሮጀክት እስከ መጨረሻው ድረስ ተግባራዊ እንዲሆን እስከሚጠናቀቅበት ድረስ ማንኛውንም ነገር ከጎናቸው ሆነን ለማገዝ ቃል የምንገባበት ወቅት ነው ብዬ ነው የምገልጸው።
የተወለዱ ልጆቻችን ደግሞ ነገ ደግሞ ደስ በሚል ሁኔታ እርግጠኛ ሆኜ ደስተኛ ሆኖ እንደሚያዩና እንደሚደርሱበት ሁሉ እርግጠኛ ሆኜ ደስታዬን በዚህ ገልጻለሁ።